አምላክ አሜን። ብፁዕ አባታችን አቡነ ሕርያቆስ፣ ቀሲስ መላኩ፣ ላእካነ ምስጢር ዲያቆናት፣ የእግዚአብሔር ቤተሰቦች፣ ይህንን የቀጥታ ስርጭት የምትከታተሉ ሁላችሁም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። መዝሙር በጋራ እንዘምራለን። ከዛ ወደ ዕለቱ ትምህርት ብፁዕ አባታችን የዕለቱን ትምህርት ይሰጡናል። በመጨረሻ ወደ ቅዳሴ እንገባለን ማለት ነው። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። አርዌ ገዳም ንጹሕ አንበሳ ወሚመ ወሚመከራን። አርዌ ገዳም ንጹሕ አንበሳ ወሚመ ወሚመከራን። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። አርዌ ገዳም ንጹሕ አንበሳ ወሚመ ወሚመከራን። አርዌ ገዳም ንጹሕ አንበሳ ወሚመ ወሚመከራን። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኔዓለም። አርዌ ገዳም አንበሳ ወሚመ ወሚመከራን። አርዌ ገዳም አንበሳ ወሚመ ወሚመከራን። በቤተልሔም ተወልደ ተወልደ አማኑኤል። በቤተልሔም ተወልደ ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። በቤተልሔም ተወልደ፣ ተወልደ አማኑኤል። በቤተልሔም ተወልደ፣ ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት፣ እምዘርአ ዳዊት ተወልደ አማኑኤል። እምሰማያት ወረደ ወእማርያም ተወልደ፣ ተወልደ። እምሰማያት ወረደ ወእማርያም ተወልደ፣ ተወልደ። ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም ለብሰ ሥጋ ማርያም ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም ለብሰ ሥጋ ማርያም ከሰማያት ወረደ ከድንግል ማርያም ተወልደ ተወልደ ከሰማያት ወረደ ከድንግል ማርያም ተወልደ ተወልደ እንዲሆነ ቤዛ እንዲሆነ ቤዛ ለዓለም ሁሉ ለዓለም ሁሉ ለበሰ የማርያምን ሥጋ እንዲሆነ ቤዛ እንዲሆነ ቤዛ ለዓለም ሁሉ ለዓለም ሁሉ ለበሰ የማርያምን ሥጋ እምሰማያት ወረደ ወእማርያም ተወልደ ተወልደ እምሰማያት ወረደ እማርያም ተወልደ ተወልደ ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም ለብሰ ሥጋ ማርያም ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም ለብሰ ሥጋ ማርያም። ዝማሬያችንን ይቀበልልን። ከዚህ በመቀጠል የዕለቱን ትምህርት ብፁዕ አባታችን ይሰጡናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዚች ቅድስት ቤተ ክርስቲያን የምትገኙ ዲያቆናት፣ ቀሲስ መላኩ እና ዲያቆናት እንዲሁም የቀጥታ ስርጭቱን በመከታተል የምታገለግሉ ወንድሞች በየቤታችሁ ናችሁ የምታዘክሩ፣ የምታስቡ፣ የምታከብሩ ወደዚህ ቅዱስ ስፍራ ወደ ቤተ መቅደሱ አንጋጣችሁ የምትገኙ ሁሉ ሕዝበ ክርስቲያን ኦርቶዶክሳውያን እንዴት አላችሁ? እንዴት አመሻችሁ? ቸርነቱ ብዙ የሆነ ምሕረቱ ወሰን ድንበር የሌለው እግዚአብሔር አምላካችን በዚህ ዕለት በጤና አድርሶን በዓሉን የልደቱን በዓል አክብረን ክብር እንድናገኝ ስለፈቀደልን ክብርና ምስጋና ይድረሰው። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። የሉቃስ ወንጌል ምዕራፍ 2 ቁጥር 11። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይህንን የምስራች ለመጀመሪያ ጊዜ የተናገረውና እንኳን ደስ ያላችሁ ብሎ ለሰው ልጆች ይህን ታላቅ የምስራች ይዞ የመጣ የእግዚአብሔር መልአክ ነው። ይህ ቃል የተነገረላቸውም መጀመሪያ ይህን የምስራች የሰሙትም በዚያ በቤተልሔም አካባቢ ትንሽ ራቅ ብለው አንድ 5 ኪሎ ወይም 7 ኪሎ ሜትር ቢሆን ነው እረኞች የነበሩት ኢየሩሳሌምን የተሳለማችሁ እንደምታስታውሱት። በዚያ በሌሊት መንጋቸውን ይጠብቁ ለነበሩ እረኞች ሂዶ ነው መልአኩ ይህንን ብስራት ይህን የምስራች የነገራቸው። መልአኩ ይህን የምስራች ይዞ ከብቶቻቸውን እየጠበቁ ወዳሉበት ቦታ ሲደርስ የጌታ ብርሃን የእግዚአብሔር ብርሃን በላያቸው በራ፣ ፈሩ፣ ደነገጡ ይላል። መልአኩ ግን ለሕዝቡ ሁሉ የሚሆን ታላቅ የምስራች ልነግራችሁ መጥቻለሁና አይዟችሁ አትፍሩ። ለሕዝቡ ሁሉ የሚሆን ለእነሱ ብቻ አልነበረም። የምስራቹን መጀመሪያ የሚሰሙት እነሱ ይሁኑ እንጂ መልአኩ ይህን የምስራች ያደረሰው ወደ እነሱ ይሁን እንጂ አነጋገሩ ግን ለሕዝቡ ሁሉ ለአዳም ዘር በሙሉ የሚሆን ታላቅ የምስራች ይዤ መጥቻለሁና ይህን ልነግራችሁ ነው የመጣው እንጂ ለጥፋት አይደለም። ብርሃኑም ልዩ በረከት ነው። የእግዚአብሔር ብርሃን የጌታ የልደቱ ብርሃን ነው እንጂ ለክፋት አይደለምና አይዟችሁ አትፍሩ ብሎ ፍርሃታቸውን አራቀላቸው። ፍርሃታቸውን አይዟችሁ አትፍሩ ብሎ ካራቀ በኋላ ዛሬ ይህን የምስራች ዛሬ የምነግራችሁ የምስራች ለሕዝቡ ሁሉም የሚሆነው የሚበቃው ባለማዳላት ወይም ያለ ምርጫ ለሁሉም በጎ ፈቃዱ ለሆነ የሰው ወገን ሁሉ የሚሆነው ይህ የምስራች ምንድን ነው ብትሉኝ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል የሚል ነው። አቤት የመልአኩ የምስራች ድምፅ እንዴት ያለ ይሆን! የታደሉ ናቸው ከመልአኩ ጋር የተነጋገሩ ለመጀመሪያ ጊዜ ከመልአኩ ይህንን ደስ የሚያሰኝ የምስራች የተናገሩ። መድኃኒት አጥታ ዓለም በክፉ በሽታ በነፍስ በሥጋ በዕውርነት በለምጽ በሥጋ በሽታ በለምጽ በዕውርነት በመጉበጥ በልምሾነት በራስ ምታት በደረት ውጋት በጨጓራ በጉልበት ቁርጥማት በችፌ በቋቁቻ በተለያየ በሽታ ተይዛ ለነበረችው ዓለም መድኃኒት ተገኘልሽ የሚል ከመልአክ ብስራት መጣ። በነፍስ በሽታ ደግሞ በየጊዜው ሰው ራሱ በአመፁ የሚተበተብበት አለ፣ በየጊዜው የሚሰራ እንደገና ደግሞ original sin ወይም ጥንተ አብሶ የሚባለው ደግሞ ከአዳም ጀምሮ ባልበደሉት ላይ ሁሉ በዘር እየተላለፈ ተብትቦ የሚይዝ ክፉ የኃጢአት በሽታ አለ። ለዚህ ሁሉ ለሁሉ ለነፍስም ለሥጋም በሽታ መድኃኒት የሚሆን እርሱም ክርስቶስ ጌታም የሆነ ተወልዶላችኋል ብሎ መልአኩ ተናገረ። ድንገትም ይህን እየተናገራቸው ሳለ የሰማይ ሰራዊተ መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በአርያም ምስጋና ይገባዋል፣ ሰላም በምድር ለሰው በጎ ፈቃድ ለሚፈልግና ለሚያምን በጎ ፈቃዱ ለሆነ ለሰው ልጅም ሰላም በምድር ላይ ሆነ። ይህንን የሚያደርግ ክርስቶስ፣ ክርስቶስ ማለት ንጉሥ ማለት ነው። በግዕዝ ቅቡዕ ይባላል። በግሪክ ክርስቶስ፣ በአማርኛ ንጉሥ፣ በዕብራይስጥ ማስያ መሲህ ይባላል። ስለዚህ ክርስቶስ ማለት ንጉሥ ማለት ነው። መድኃኒት ተወልዶላችኋል፣ እርሱ ንጉሥ ነው ጌታም ነው ሲል መልአኩ ይህንን ታይቶ ተሰምቶ የማይታወቅ የማይነገር ለልብ ልብን የሚሰጥ ለኃይላችን ኃይልን የሚሰጥ ልዩ የሆነ ዓለም ተስፋ በቆረጠችበትና እንደ በዚህ ሰሞኑ ባለ የቀን ጨለማ ተውጣ በነበረበት ጊዜ ይህን የመሰለ በብርሃን የታጀበ የምስራች መልአኩ ይዞ መጣ። ይህንንም መጀመሪያ ለእረኞች ተናገረ። ሂዱ ይህንን መድኃኒት ታገኙታላችሁ፣ ንጉሥ ነው ጌታ ነው ስላልኳችሁ በዙፋን ላይ ተቀምጦ አታገኙትም። በእንስሳት በረት በእንስሳት ግርግም ተኝቶ በጨርቅ ተጠቅልሎ አውራ ጣቱን ታስሮ ታገኙታላችሁ። ንጉሥ ነው ጌታ ነው መድኃኒት ነው ስላልኳችሁ ከእናንተ በቀር ይህ ገና ለማንም ስላልተገለጸ የሚያከብረው በመድኃኒትነቱም የሚጠቀም የለም። እንዲሁ የተወለደበትም የተናቀ ቦታ ነው። የሚሸት የሚከረፋ የከብቶች በረት በዚያ ነው የምታገኙት። መድኃኒት ተወልዶላችኋል፣ እርሱም ንጉሥ ነው፣ እርሱም ጌታ ነው ስላችሁ በዳዊት በሰሎሞን በጲላጦስ በሄሮድስ ቤተ መንግሥት ይሆናል ብላችሁ ወደዚያ እንዳትሄዱ። ንግሥናው ገና ነው። በወል በግልጽ የሚገለጥበት ገና ነው ጊዜው፣ ሕፃን ነው። ተወልዶላችኋል ነው ያልኳችሁ። ገና በዙፋን ላይ ነግሶ አልተቀመጠም፣ ገና አልተገለጠም፣ አልታወቀም። ለእናንተ ነው የምገልጠው ከሰማይ መጥቼ ሲል ነገራቸው። ሄዱ ወደ ቤተልሔም። ኑ እግዚአብሔር የገለጸልንን ምስጢር ሂደን ቤተልሔም ድረስ ሂደን እንይ ተባባሉ። ሄዱ። ሲሄዱ መልአኩ እንደነገራቸው ሆኖ አገኙት። ሕፃኑን ከእናቱ ጋር በቤተልሔም በከብቶች በረት በግርግም አገኙት። ደስ አላቸው። የምስራቹ እውነት መሆኑን አረጋገጡ። ሸፍጠኛ፣ ተንኮለኛ፣ ሴረኛ ዲያብሎስ ያልተናገረው እውነተኛ ደግ ቸር መልአክ የተናገረው መሆኑን ሂደው አረጋገጡ። በዚያም ደስ እያላቸው ተመለሱ። ሰማያዊ ዝማሬም ሰሙ። በከብቶች በረት ለተወለደው ራሱን ዝቅ አድርጎ እኛን ከወደቅንበት መንጸፈ ደይን እኛን ካቆሸሸን የኃጢአት ቆሻሻ ለማጠብ ለማንጻት ሲል ለካሳ እኛን ለወደቅነው ከወደቅንበት ለማንሳት እሱ በከብቶች በረት ባልሆነ ቦታ ተኝቶ ተገኘ። በእሱ ውርደት እኛ ከበርን፣ በእሱ ዝቅ ዝቅ ማለት እኛ ከፍ ከፍ አልን። ለዚህ ነውና የመጣ ካሳው ከማኅፀን ከበረት ይጀምራል። እኛን ለማዳን እኛን ከፍ ከፍ ለማድረግ የመጣበት የማዳን ስራው ከዚህ ከዚህ ይጀምራል። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ብስራቱም በመልአኩ ቅዱስ ገብርኤል ነው። ልደቱም በመላእክት ነው። በመላእክት ዝማሬ በመልአክ የምስራች ነጋሪነት የታጀበ ነው። ሁሉ መላእክት በሰው ልጆች የመዳን ምስጢር የቅርብ ተሳታፊዎችና ለሰው ልጆች በተደረገው ነገር ደስ እያላቸው የሚዘምሩ የሚያበስሩ ሰራዊት ሆነው እናገኛቸዋለን። በሞቱም ጊዜ አልተለዩ፣ በዕርገቱም ጊዜ አልተለዩ፣ በዳግም ምጽአቱም አይለዩ። ስለዚህ ለእኛ ለተደረገው ነገር ያ መልአክ ተደሰተና መጥቶ ለሰው ልጆች ደስ ይበላችሁ፣ ምስጋና ለእግዚአብሔር፣ ምስጋና በሰማይ ምስጋና በአርያም ለእግዚአብሔር ይገባዋል በሉ። ሰላም በዚህ ምድር ላይ በጎ ፈቃዱ ለሆነ ለሰው ዘር ሁሉ ተሰጥቷልና ሰማያዊ ሰላም፣ እውነተኛ ሰላም ተፈጥሯል፣ ተመስርቷል፣ ተሰጥቷልና ግን ለሰው በጎ ፈቃድ ላለው ሰው፣ ለሚቀበለው ሰው፣ ሰላምን ለሚፈልግ፣ ሰላምን ለሚሻ ግለሰብ፣ ሰላምን ለሚፈልግ ቤተሰብ፣ ሰላምን ለሚፈልግ ሕዝብ ሰማያዊ ሰላም፣ እውነተኛ ሰላም፣ ዘላቂ ሰላም እነሆ መጥቷል። በሰው መካከል በዚህ በግዙፉ ዓለም ከማይታየው ዓለም ወደሚታየው ዓለም መጥቶ ተገልጧልና ደስ ይበላችሁ አትፍሩ ብሎ መልአኩ ተናግሯል። ስለዚህ ሰላም በምድር አለ። ሰላም በምድር ብሎ ነበር መልአኩ። ይህች ምድር አሁን ሰላም አላት ወይ ስንል በሀገራችን ጀምሮ ምን ሰላም አለ? ምክንያቱም የእግዚአብሔር ሰላም በግዴታ ወደ ሰው አይገባም፣ ለሚፈልጉት ነው። በጎ ፈቃድ ላላቸው ሰላምን እስሳ ለሰላም ወደግና ሰላምን ፈልጋት ሻት፣ ካገኛትም በኋላ አትልቀቃት፣ ተከተላት፣ ያዛት እንደተባለው በመዝሙር 33 ሰላምን ለሚሻ፣ ሰላምን ለሚናፍቅ፣ ሰላምን ለሚፈልግ ሰላም ተሰጥቷል በልደቱ። ይህን መላእክት አውጀዋል፣ መላእክት አብስረዋል። መድኃኒት መወለዱን፣ ሰላም መሆኑን፣ ሰማያዊ ሰላም ከእግዚአብሔር ለዚህ ዓለም መላኩን፣ እውነተኛ መድኃኒት በዚህ ዓለም መወለዱን፣ የእግዚአብሔርን ሰውን መውደዱን፣ ሰውን ከመውደዱ የተነሳ ልዑል ባህሪውን ዝቅ አድርጎ ልጁ በእኛ መጠን በአጭር ቁመት በጠባብ ደረት ተወስኖ 9 ወር ከ5 ቀን በማኅፀነ ድንግል ማርያም ቆይቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና በግብረ መንፈስ ቅዱስ በአምላካዊ በተአምር እንዲወለድ አድርጎ ይህን ዓለም ጎብኝቶታል። መላእክት ተደስተዋል፣ ዘምረዋል። ሰውንም ደስ ይበልህ፣ እነሆ ሰላም ሆኖልሃል፣ መድኃኒት ተወልዶልሃል፣ የአዳም ዘር ሆይ ብለው አውጀዋል፣ አብስረዋል። ስለዚህ መላእክት የተደሰቱትን ደስታ በተወለደው መድኃኒት በተወለደው ንጉሥ ችግርን ሁሉ በማስወገድ ሰላማውያንና ጤነኞች መሆን እንድንችል በእግዚአብሔር በኩል የቀረበት ነገር የለም። ሰላሙን ሰጥቶናል፣ መድኃኒቱን ልኮልናል። ስለዚህ ዛሬ እንግዲያ ሰላም እንዴት ጠፋ? በሽታ እንዴት የተወለደውን መድኃኒት፣ የተወለደውን ንጉሥ፣ የተወለደውን ጌታ በዓል እንዳናከብር እስኪከለክለን ድረስ በሽታ በዚህ ዓለም ላይ እንዴት ሊሰለጥን ቻለ? የታለ ያ የተወለደው መልአኩ የተናገረው መድኃኒት የታለ የሚል ሊኖር ይሆናል። በጎ ፈቃድ ላለው ነው ብሎ እኮ ተናግሯል መልአኩ። ለሚፈልገው ነው። አስገድዶ ወደ ሰው መንደር፣ አስገድዶ ወደ ሰው ቤት የሚሄድ አይደለም። ለሚፈልጉት ገብቶ የሚነግስ፣ ለሚፈልጉት ገብቶ የሚፈውስ የሚያድን፣ ለሚፈልጉት እረፍትን፣ ጸጥታን፣ እርጋታን የሚሰጥ ሰላምና መድኃኒት ነው የተባለው። ዓለም ታዲያ እንኳን ልትፈልገው እንደውም አጥብቃ እየራቀች ስለምትገኝ ከመድኃኒቱ ስለራቀች፣ ከሰማይ ከወረደው ሰላም ስለራቀች ሰላም ጠፍቷል። ሰላምን ከሌላ ቦታ በራሷ ጥበብ እየፈለገች ትገኛለች፣ አታገኘውም። ከንቱ ድካም ነው። የሰላም ሚኒስቴር መስሪያ ቤት ብታቋቁም፣ አዎ የሰላም ሽልማት መስሪያ ቤት ብታቋቁም፣ የሰላም Nobel Peace Prize እያለች ብታቋቁም ከዚያ ቦታ ከዚያ አካባቢ ሰላምን አታገኝም። ሰላምን የምታገኘው ከእግዚአብሔር ነው። ከእግዚአብሔር የተሰጣትን ሰላም ሂዳ ከቤተልሔም ሰግዳ ትማጸነው ታግኘው። በእግረ ሥጋ ያይደለ በእግረ ልቡና በከብቶች ግርግም ፈልጋ ካላገኘችው በቀር መልአኩ ያወጀላትን ሰላም፣ መልአኩ ተወልዶልሻል ያላትን መድኃኒት ፈልጋ ገንዘብ ካላደረገች በቀር ክትባቱ አያዋጣትም። ይህ መድኃኒት እኮ ለሁሉ በሽታ የሚሆን ነው። ዛሬ ዓለም የምትፈልገው መድኃኒት ለአንዱ በሽታ ሲወስዱት ሌላውን አካል የሚያቆስል allergic የሚሆን፣ ለጨጓራ የምትወስደው ሌላ ኩላሊት የሚነካ፣ በፋብሪካ የምትፈበርከው የምታመርተው ክትባትና መድኃኒት ሁሉ አያዛልቃትም፣ ከንቱ ድካም ነው። ስለዚህ በመጀመሪያ ደረጃ መድኃኒት ተወልዶልሻል ደስ ይበልሽ ተብላለችና በደስታ ልትውጠው በደስታ ልትከተበው የሚገባው መድኃኒት በዳዊት ከተማ የተወለደውና መልአኩ የነገረን መድኃኒት ነው እንጂ ይህ ከእርሱ ተለይቶ በፋብሪካ በተለያየ ዘዴ በሳይንስ የሚፈበረከውና የሚመረተው ሁሉ የመፈወስ ኃይል አይኖረውም። የጥበብ ሁሉ ኃይሏ ብርታቷ ይህ በዳዊት ከተማ የተወለደው የመድኃኒት ሁሉ ኃይሏ የመፈወስ አቅሟ በዳዊት ከተማ የተወለደው መድኃኒት ነው። ስለዚህ ኦርቶዶክሳውያን ይህን መድኃኒት በማክበር ልደቱን የልደት በዓሉን በማክበርና ከእርሱ ባለመለየት በፈውስ በጤና በደህንነት መኖር መልካም ነውና በዚሁ ጽኑ። የታመመው ዓለም መድኃኒትን ካልሆነ ቦታ ከማይገኝበት ቦታ ሰላምን ከሌለበት ስፍራ በመፈለግ ላይ ለሚቃትተው ዓለም ሰላማውያን በመሆንና ሰማያዊ ሰላም ከሰማይ የወረደ መድኃኒት ለእኛ ለምናምንበት በጎ ፈቃዳችን ለሆነው ወደ ሕይወታችን፣ ወደ መንደራችን፣ ወደ ቤታችን፣ ወደ ሀገራችን፣ ወደ ቤተ ክርስቲያናችን ለምንጋብዘው ሲጠቅመን እንዲያዩና ሌሎቹም የራቁት ከዚህ ይህ መድኃኒት የተሰወረባቸው ሁሉ ወደዚህ መድኃኒት እንዲመጡ በእምነታችን እንጽና። በዳዊት ከተማ ዛሬ መድኃኒት ተወልዶላችኋል አለ። ይሄ መልአኩ ነው። የነቢዩ የኢሳይያስ ትንቢትም ይህንን ይመስላል። ነቢዩ ከዚህ መልአኩ የምስራች ከነገረበት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት ወይም መወለድ 700 ዓመት ቀደም ብሎ በመጽሐፉ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ነው፣ ድንቅ መካር ኃያል የሰላም አለቃ የዘላለም አባት ይባላል ብሎናል። የሚደንቅ ነው። የተወለደው ሕፃን ይህን ሁሉ በረከት ይዞልን ነው የመጣ። መካር ነው፣ ኃያል ነው፣ የሰላም አለቃ ነው፣ የዘላለም አባት ነው። አለቅነት የባህሪ ገንዘቡ ነው። ንጉስነት የባህሪ ገንዘቡ ነው። ከዚህ በጫንቃው ላይ ነው ማለት አለቅነት በጫንቃው ላይ ነው ማለት ስልጣን የባህሪ ገንዘቡ ነው። ባለስልጣናት ሁሉ ከሱ የባህሪ ስልጣን ነው የሚሰጣቸው እንጂ ራሳቸው የሚያገኙት አይደለም ይለናል ነቢዩ ኢሳይያስ። ስለዚህ ዛሬ ባለስልጣናት ሁሉ አንደኛ ነገር ስልጣናቸው ከዚህ ከተወለደው ሕፃን ከተሰጠን ወንድ ልጅ የሚመነጭ መሆኑን ማወቅና ለእርሱ መስገድ ለእርሱ መገዛት ይገባል። ስልጣኑን ላካፈላቸው በሕዝቡ ላይ ላሰለጠናቸው ጌታ ካልተገዙ ከበታቻቸው ያለው ሕዝብ ለእነሱ ሊገዛ አይችልም። ግርማና ሞገስ መወደድ ሊያገኙ አይችሉም። ግርማቸው፣ ሞገሳቸው፣ ስልጣናቸው የሚመነጨው በዳዊት ከተማ ከተወለደው የሰላም አለቃ መካር ኃያል የዘላለም አባት ከሆነው በድንግልና ተጸንሶ በድንግልና ከቅድስት ድንግል ማርያም ከተወለደው ከእውነተኛው ንጉሥ የባህሪ ንጉሥ የባህሪ ስልጣን ገንዘቡ ከሆነ በመድኃኒታችን በኢየሱስ ክርስቶስ ነው ሁሉ ነገራቸው የሚመነጭ። ይህንን ካልተገነዘቡ አሁንም ቢሆን ይህችን ዓለም ወደ ድቅድቅ ጨለማ ይዘዋት ይሄዳሉ። ሰላምን እያሳጧት ከሰላም እጅግ ርቃለች፣ የበለጠ እያራቋት ይሄዳሉ። የሰላም አለቃ ነው ተብሏል። ሰላምን መፈለግ ከዚህ የሰላም አለቃ ሕፃን ነው እንጂ ከሌላ ቦታ በበልጣበልጥነት በራስ ዘዴ በራስ ብልሃት ሰላም ለሕዝብ ለሀገር ሊመጣ አይችልም። ሰላምም የሚመነጨው መልአኩም እንደተናገረው ሰላም በምድር ሆኗል፣ ከሰማይ ሰላም ተሰጥቷል አለ ነቢዩ ኢሳይያስም። የተወለደው መድኃኒት የተወለደው ሕፃን የሰላም አለቃ ነው፣ መልአከ ሰላም ይባላል። መልአከ ሰላም ይለዋል ግዕዙ። መልአከ ሰላም ክርስቶስ ተወልዷልና ከዚህ የሰላም አለቃ ዘንድ ነው ሰላምን ለራሳቸው፣ ለሕዝባቸው፣ ለወገናቸው፣ ለሰራዊታቸው፣ ለሀገራቸው፣ ለዓለማቸው ሊያገኙ የሚችሉ እንጂ ከሌላ ሊያገኙ አይችሉም። አንጻራዊ ሰላም፣ ምናምንታዊ ሰላም የሚባለው ሁሉ ከንቱ ድካም ነው። ፍጹም ሰላም ማግኘት ይቻላል በቀላሉ። የሰላም አለቃ ክርስቶስን ካገኙ ስልጣኑ የሰጠ ካለው ከተመላው ሰላም ደግሞ የሚመሩት ሕዝብ የሚመሩት ሀገር ሰላም ሆኖ በፍቅር በሰላም በአንድነት ሀገሩን እንዲያሳድግ እንዲያለማ እንዲበለጽግ ይህንንም ጸጋ ደግሞ ከስልጣኑ ጋር አብሮ የሚሰጥ ይህ እውነተኛው ንጉሥ ነው። ይህ እውነተኛው የሰላም አለቃ ነው። ሰላምን የሚሰጥ ከእሱ ዘንድ ነው ሰላም ያለችው። ዓለም የራሷን ሰላም ከሴራ፣ ከመጠላለፍ፣ ከምቀኝነት እኔ የበላይ ልሁን እገሌ የበታች ይሁን ከሚል እንዲህ አይነት ሰላም ሊገኝ አይችልም። አንዱን ደፍጥጦ አንዱን ጨቁኖ ሰላም አገኛለሁ ማለት ዘበት ነው። ግን አገራቸው እንዲያድግ አገራቸው እንዲበለጽግ ሕዝባቸው በሰላም እንዲኖር ሌላውን አገር ደካማውን አገር መጨቆን የሚያዋጣ የሚመስላቸው ብዙ ናቸው። አይደለም ሰላምን አይሰጥም፣ ብልጽግናንና ልማትንም አያመጣም። ሁሉ ነገር በጎ ሀብትና ፍጹም ዕድል ከእርሱ የሚገኝ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ ተወለደ ይለናል አባ ሕርያቆስ በቅዳሴ ማርያም። በጎ ሀብት ሁሉ ፍጹም ዕድልም ሁሉ ከእርሱ የሚገኝ፣ ሰላም ከእርሱ የሚገኝ፣ ክብር ከእርሱ የሚገኝ፣ ግርማ ሞገስ ከእርሱ የሚገኝ፣ ስልጣን ከእርሱ የሚገኝ፣ በረከት ሁሉ ከእርሱ የሚገኝ የሕያው እግዚአብሔር የባሕርይ ልጅ ቅድመ ዓለም ከአብ ያለ እናት የተወለደው ድኅረ ዓለም ይህን ሁሉ በረከት ይዞ ወደ ሰው ዓለም ወደ ግዙፉ ዓለም ከማይታየው ወደሚታየው ዓለም ይህን ሁሉ ጸጋና እውነት በረከት ይዞ ያለ አባት ከድንግል ተወለደ ሰው ሆነ ይለናል። ስለዚህ በእውነቱ ዓለም እንደው ከንቱ ድካም ብዙ ከምትደክም ብዙ ደክማ ትንሽ ከምትሰበስብ ትንሽ ደክማ ብዙ ብትጠቀም ይሻላታልና ይሄ ንጉሥ ሁሉ ከእሱ የሚገኝ የሰላም አለቃ፣ የምክር ባለቤት፣ ለደካሞች ኃይል፣ መካር፣ ድንቅ ንጉሥ፣ ድንቅ ጌታ፣ ድንቅ መድኃኒት ከእሱ ነው መድኃኒትም የሚገኝ እና ይህን መድኃኒት ዓለም መልአኩ እንዳበሰራት በደስታ ልትቀበለው ይገባታል። መልአኩ ከተደሰተ ሰራዊተ መላእክትም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ከዘመሩ ይህች ዓለምማ እንዴት ያለማቋረጥ በጎ ነገር የተደረገላት ከበሽታ የዳነች ይሄ ምስራች የሚገባት ታማ የነበረችው ዓለምማ አብዝታ ልታመልከው ይገባት ነበር። ይህም ሁሉ ውለታ የዋለላት ራሱን ዝቅ አድርጎ በዳዊት ከተማ የተወለደላት መድኃኒት ሆኖ የመጣላት ሰላም ሆኖ የመጣላት፣ ኃይል ሆኖ የመጣላት፣ ጥበብ፣ እውቀት፣ ልማት፣ እድገት ሆኖ የመጣላት ጌታ ሕይወት ሆኖ ብርሃን ሆኖ የመጣላት ሕፃኑ ንጉሥ ከእርሷ እንዳይርቅ በምስጋና ለተደረገላት ነገር በልመና ከእርሷ እንዳይሸሽ እንዳይርቅ አብሯት እንዲኖር በጤና በብልጽግና በልማት በደህንነት በጤና እንዲያኖራት ማድረግ ሲገባት አምጻበታለች። በጎ ስለከፈላት ፋንታ መጥፎ እየከፈለችው እየካደችው ትገኛለች። ስለዚህ ነው ሰላምን ያጣችው፣ ጤናዋ የታወከ። የምትሰማ ከሆነ አሁንም እድሉ አላት። ጊዜ ለንስሐ እየሰጠ በምሕረቱ እየጠበቃት ነው እንጂ አሁን እንደምትሰራው አመፅና ኃጢአትማ ሰዶምና ገሞራን በመሰለች ነበረ። አዎ በእውነቱ በልደቱ ዕለት መላእክት ስለሆኑት ነገር ለሰው ልጆች የእግዚአብሔር ልጅ ሰው ሆኖ ከቅድስት ድንግል ማርያም በመወለዱ የሚሆኑትን አጥተው ነው ያደሩት። በዝማሬ በደስታ ነው ያደሩት መላእክት። በውስተ ጎል ከለሉኪ ኪሩቤል ለብዙኃት አዕይንቲሆሙ ወሱራፌል ለስድስቱ ክነፊሆሙ። አዎ በበረት ውስጥ ክንፋቸው ስድስት የሚሆን ኪሩቤል፣ አዎ ዓይናቸው ብዙ የሚሆን ሱራፌል በበረት አመሰገኑሽ፣ ከለሉሽ፣ ጋረዱሽ ይላል እመቤታችን ቅድስት ድንግል ማርያምን ቅዱስ ያሬድ። ወአርአው መዛግብቲሆሙ አቡነ ሎቱ አምሃ ወርቀ ከርቤ፣ ሳጥናቸውን ከፈቱ ለልጅሽ ለሕፃኑ ከአንቺ ጋር በበረት መላእክት ለከለሉት፣ መላእክት ላከበሩት፣ መላእክት ለሚያመሰግኑት በበረት በአንቺ እቅፍ ላለ ለሕፃኑ ንጉሥ ሰብአ ሰገል ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ እጅ መንሻ ቀረቡለት። ወሰገዱ ሎቱ ወድቀው ሰገዱለት ይላል። እነዚያ ናቸው ነገስታት ማለት። መሪዎች ማለት ነገስታት ማለት የስልጣናቸውን ምንጭ አውቀው ከሩቅ ተጉዘው አንዱም የእኛ አባት መሆኑን ዓለም እየተቀበለው እና እየመሰከረው ያለ እውነት እየሆነ መጥቷል። ከኢትዮጵያ ድረስ ተጉዞ ኢየሩሳሌም ድረስ ለዚህ ለተወለደው መድኃኒት ሰግዶ ሰላምን ይዞ ጸጋን፣ ግርማ ሞገስን፣ ልማትን ይዞ ወደ ኢትዮጵያ የተመለሰው በልደቱ ዕለት የተገኘው የኛ አባት አንደኛው ነው። ስለዚህ የዛሬም የሀገራችን መሪዎች መለማመድ ያለባቸው ይሄንን ነው። ከጥንት ጀምሮ በረከት ባለበት ሁሉ ነገረ እግዚአብሔር በሚገለጥበት ሁሉ የእግዚአብሔር ጥበብ ከእግዚአብሔር የተገኘ ጸጋ በረከት አለ በተባለበት ሁሉ የኢትዮጵያ መሪዎች ተለይተው አያውቁም። ከንግሥተ ሳባ ጀምሮ ንግሥት ሳባ የሰሎሞንን ጥበብ ለመረዳት ሂዳ ጥበቡን የሰሎሞንን ወጉን ስርዓቱን እግዚአብሔር በሰጠው ጥበብ ያደረገውን ነገር አሰራሩን አደራረጉን ካየች በኋላ ያመሰገነች ሰሎሞንን አይደለም፣ የሰሎሞንን ፈጣሪ ለሰሎሞን ያንን ጥበብ ያንን ጸጋ ያንን ክብር የሰጠውን የዘላለም አምላክ የዘላለም ንጉሥ እግዚአብሔርን ነው አመስግና የተመለሰች። ይሄኛውም በልደቱ ጊዜ የነበረው ንጉሥም ሁለተኛው ሰሎሞን ወልደ እግዚአብሔር ኢየሱስ ክርስቶስ ተወልዷል ሲሉት የዳዊት ልጅ ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም፣ አባቱ የአባቱን እግዚአብሔር አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ ለዘላለሙ ይነግሣል የተባለለት ሁለተኛው ሰሎሞን ክርስቶስ በተወለደ ጊዜ ደግሞ በዘመኑ የነበረው ንጉሥ ከኢትዮጵያ ድረስ ሂዶ ገጸ በረከት አቅርቦ ከእሱ የሚገኘውን በረከት ይዞ ወደ ኢትዮጵያ መጣ። ዛሬም ይሄ ነው ሊደገም ሊደጋገም ሊለመድ የሚገባው። አጉል ትዕቢት መጥፎ ነው፣ ይጥላል፣ ያዋርዳል። ለዚህ ንጉሥ መገዛት ነውር የለውም፣ ኋላቀርነትም አይደለም፣ ጥቅም ነው፣ ረብህ ነው።
ልማት ነው፣ እድገት ነው፣ ኋላ ቀርነትም አይደለም። ለዚህ ንጉሥ የማይገዛ ሁሉ ሕዝብና ሰው ግለሰብ ይጠፋል። ይህንን ሙሴ አስቀድሞ ተናግሮታል። ወንጌላዊ ሉቃስም በግብረ ሐዋርያት አስቀምጦልናል። እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል፣ ለእሱ የማትታዘዝ ሰውነት ከሕዝብ ተለይታ ትጥፋ ወይም ትጠፋለች ተብሏልና ለዚህ ንጉሥ የማይሰግድ የስልጣን ምንጭ፣ የልማት ምንጭ፣ የእድገት ምንጭ፣ የጤና ምንጭ፣ የሰላም ባለቤት፣ የሰላም ምንጭ ለሆነው ንጉሥ አለመስገድ ከዲያብሎስ እግር ጥል ከዲያብሎስ እግር ስር ይጥላል። ዲያብሎስ ደግሞ በዚያው ረግጦ ገሃነም አውርዶ ይበቀላል። ስለዚህ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል፣ ደስ ይበላችሁ የተባለችው ዓለም ይህንን መልአኩ የነገሯትን ደስታ ወደ ሕይወቷ መጋበዝና በተወለደው መድኃኒት መፈወስ መዳን ይገባታል። ታማለች። የነፍስን በሽታ ናኝቶባታል፣ ሰልጥኖባታል። የኃጢአት በሽታ ነግሶባታል። እንዲሁም ደግሞ የሥጋ ደዌም ይኸው እያስጨነቃት ዘመኑን የቀን ጨለማ አድርጎባት ትገኛለችና ብርሃን የሆነውን ጌታ በዳዊት ከተማ የተወለደውን መድኃኒት ብትጋብዘው፣ ብታመልከው፣ ብትቀርበው የሁሉ ጭንቀቷ የሁሉ ጨለማዋ ይገፈፋል እና ይሄ መድኃኒት እያለ ይህን ያህል ጭንቀት ማምጣት፣ መሳብ፣ መጎተት፣ መጋበዝ አይገባትም። ግብረ እግዚአብሔርን መግፋት ነው። መድኃኒት ተወልዶላት ሰላም ተሰጥቷት ያንን ትታ አልቀበልም ብላ ከጭንቀትና ከመከራ ውስጥ መግባቷ እግዚአብሔርን እንደ መግፋት በጦርም እንደ መውጋት የሚቆጠር ነውና ትወቅብን፣ ትመለስ፣ መመለስ ይገባታል። ኦርቶዶክሳውያን እኛም ደግሞ አመፀኛዋን ዓለም እውነተኞች ኦርቶዶክሳውያን፣ እውነተኞች መሲሐውያን፣ ክርስቶሳውያን በመሆን አብነትና አርአያ በመሆን ወደዚህ መድኃኒት የምናቀርብ ለመሆን መዘጋጀት መወሰን ይኖርብናል። ስሙን ብቻ ይዘን በግብር እንደ አመፀኛው ዓለም እምቢ እንዳለው ከመድኃኒቱ ከሰላሙ የዘላለም አባት ከሆነው ከእግዚአብሔር እንደራቀው የምንሰራ ከሆነ ለእኛ ይብሳል፣ ለእኛ ይብሳል። ስሙን ይዘን ግብረ አሕዛብ የምንሰራ ከሆነ ቅጣቱ በእኛ ይብሳልና እንጠንቀቅ፣ ብርሃን እንሁን። በእረኞች ላይ የበራው የልደቱ ብርሃን በያላችሁበት በየልቡናችሁ ይብራላችሁ። መድኃኒት ክርስቶስ በዳዊት ከተማ የተወለደው መድኃኒት እርሱም ክርስቶስ ጌታ ይህንን ያስጨነቀንና ዛሬ በዚህ ቤተ መቅደስ ሞልተን ማገልገል ሲገባን የከለከለንን በሽታ አጥሮና ከፊቱ ከዙፋኑ ከበን ይህንን ንጉሥ እንዳናመልክ ከፍ ከፍ እንዳናደርግና በእሱ ከፍ ከፍ የሚያደርገንን በረከት እዚሁ ቀርበን እንዳናገኝ የከለከለንን ደዌ ተላላፊ በሽታ የዘገየውንም ቢሆን እንዲፈውሰን አምላካችን ፈቃዱ ይሁንልን። ይህን መድኃኒት ለዓለም ሁሉ የተሰጠ ለሕዝቡ ሁሉ የሚሆን ነውና ያለው መልአኩ ለሕዝቡ ሁሉ የሚበቃ መድኃኒት ነውና ይህን መድኃኒት የምትጠቀምበትን ጥበብና ብልሃት አእምሮና ማስተዋል ለዚች ዓለም ያድልልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተወለደልን ለእኛ ነውና የተወለደ ለእኛ ነውና ለኩነተ ሥጋ የተሰጠ የማይፈጸም እጥፍ ድርብ ከፍ ያለ ምስጋና ይድረሰው። ይህንን መድኃኒት ያስገኘችልን ዕፀ ሕይወት እመቤታችንን ደግሞ ምስጋና ይግባት። በአማላጅነቷ አትለየን። ወስብሐት ለእግዚአብሔር አሜን።